ይሄ ግን የሆነብኝ አጎቴ ልጅ ደፈረ። የሆነ ጊዜ እርግዝና ይፈጠራል።
ከአጎትሽ ልጅ?
አንቺ በወር የምታገኘው እኛ በአንድ ቀን ነው የምናገኘው አለች።
በምን?
እንደ ቡና ቤት ህይወት አስከፊ ስራ የለም። አንዱ ብሬን ስጠኝ ስለው በቴስታ መታኝና እዚህ ጋር አጥንት መሰንጠቅ አሉኝ። ማንም ቤተሰብ አብሮኝ የለም። ብቻዬን ተኝቼ በጣም ተሰቃየሁ።
እንኳን አብሮ ኖሮ ይቅርና የልጅ ፊት አንዴ እንኳን
አይዞሽ።
ምግብ የሚሰጠኝ የለም፣ ሐኪም ቤት የሚወስደኝ አልነበረም።
ዛሬ ደግሞ ሰምቼ የማላውቀው ታሪክ።
አፍንጫሽ ላይ ጠብ ጠብ አድርጊዋለሁ ሲሳብ ይታወቀኛል። ስንሄድ ደፍተራው አንድ እግሩ ተቆርጦ ሳጥን ውስጥ ነው አለች።
እግር የለውም።
እንደውም አንድ ጠንቋይ አረብ ሀገር ትልቅ እንጀራ አለሽ ፓስፖርት አውጪ አለኝ።
እንደ ክርስቶስ ወሰድሽው።
ጥፍሩን አድርጎ እንደዚህ ሊውጠኝ እንደዚህ አለብኝ።
ትልቁ እኮ ጉቦ አይፈልግ፣ ክፍያ አይፈልግ።
እኔ ተከራየሁበት ሴትዮ ጠንቋይ መሆኗን አላውቅም።
የነበርሽበት ቤት?
እኔ ደግሞ በምሄድበት ሁሉ ጠንቋይ ግቢ ነው የሚያጋጥመኝ። እባብ ሁሉ አላት ሳጥን ውስጥ።
በኢየሱስ ክርስቶስ።
ሀያቴ ያስታውሳለሁ። ደም በጆክ ስትረጭ እኔ መንፈሳዊ ዓለም ላይ በድግምት ሰው ላይ የደም ካንሰር እንደሚቀመጥ አላውቅም። ሰው እንዲወደኝ ብዬ በብር ቀለበት ሰጠኝ። ለ3 ቀን የሚዋጥ ብሎ በክትክታ ቅጠልና በጣዝማ ማር የተቦካ ነገር የሆነ ነፍሳት ምናምን ወጣ በማንሳት ያመኛል ሳስታውሰው።
ቡና ቤት ህይወት ወጣሽ ወይስ ምን አረግሽ? ሰላም ጤና ይስጥልን ተመልካቾቻችን፣ እንዴት ከርማችኋል? በኢትዮጵያም ሆነ በዓለም ዙሪያ ያላችሁ የሰው ዘሮች በሙሉ ሰላም ለእናንተ ይሁን። እንዴት ናችሁ? የልቤ እውነት የተሰኘው ፕሮግራማችን ዛሬም በአዲስ እንግዳ ከእናንተ ጋር መጥቻለሁ። የዛሬ እንግዳ እንግዲህ ለየት ያለ ታሪክ አለኝ ብላኛለች። በአጎቴ ልጅ ተደፍሬያለሁ፣ በሴትነቴ በጣም ብዙ ጥቃት ደርሶብኛል፣ ብዙ የህይወት ፈተናዎች በጣም ደርሶብኛል እና ይህን የልቤን እውነት ለተመልካች ማድረስ እፈልጋለሁ፣ እባክሽ እድል ስጪኝ ብላኝ እኔም እንግዲህ ፈቃደኛ ሆኜ ወደ ስቱዲዮ ጋብዣታለሁ። እንግዲህ ዛሬ ያለችው እንግዳዬ ምንድን ነው ታሪኳ፣ ምንድን ነው የተፈጠረው በህይወቷ ውስጥ፣ አሁን ያለችበት ውጣ ውረድስ ምንድን ነው የሚለውን ነገር ከታሪኳ ወደፊት የምንረዳ ይሆናል። እናንተም የጨነቃችሁ ግራ የገባችሁ መልስ ያጣችሁለት ጉዳይ ካላችሁ ለ0905 83 22 83 ላይ ደውሉልን። ዋትሳፕ፣ ቴሌግራም፣ ኢሞ እና ቫይበር ላይ የ5 ደቂቃ ህይወት ታሪካችሁን በድምጽ ቀርጻችሁ ላኩልን። እናያለን፣ እንገመግማለን፣ ደውለን እንጠራችኋለን ማለት ነው። ከዛሬ እንግዳዬ ጋር አብሬ እቆያለሁ። ፕሮግራማችን በተቻለ መጠን subscribe እያደረጋችሁ ቤተሰብ እየሆናችሁ የ notification ምልክት እንዲደርሳችሁ ደግሞ ያው የደወል ምልክቷን ጫን በሏት ማለት ነው። ፕሮግራም ይቀጥላል። ወደ እንግዳዬ እንዴት ነሽ?
እግዚአብሔር ይመስገን ሰላም።
እስቲ ሙሉ ስምሽ ማን ልበል?
ስሜ መሰረት ጉታ እባላለሁ።
መሰረት ጉታ። ከየት ነው የመጣሽው? እስቲ ንገሪኝ።
እኔ የመጣሁትኝ አሁን ከቦሌ ቡልቡላ አካባቢ ነው። የተወለድኩት ጫንጮ የምትባል ከተማ ነው።
እስቲ ታሪክሽ ከየት ይጀምራል? እስቲ
ታሪኬ ካስተዳደጌ ይጀምራል። እናቴ ትንሽ ከአባቴ ጋር ትንሽ ግጭት ይፈጠርና ያው በኢኮኖሚ ችግር ምክንያት አይመስለኝም የዛን ጊዜ እንደነገሩኝ ከሆነ ተወልጄ በ15ኛ ቀን እናቴ ትንሽ ከአባቴ ጋር በብስጭት እኔን ወደ ሽንት ቤት ልጥለኝ ነበር። ወደ ሽንት ቤት ልጥለኝ ስትል አንድ አጎቴ ለሽንት ሲሄድ በጋቢ ጠቅልላኝ በክብር ነው ሽንት ቤት ውስጥ ልትከተኝ የነበረው ወላጅ እናቴ። ከዛ አጎቴ ወሰደኝ።
ሰምቼ የማላውቀው ታሪክ።
አጎቴ ወሰደኝና አክስቴ አያቴ ጋር ደረሰኝ፣ የአባቴ እናት ጋር። የአባቴ እናት ጋር እስከ 8 ዓመት ያደግኩኝ።
ተለያየሽ ከእናትሽ ጋር በዛ በቃ?
አዎ ተለያየው ማለት ሀያቴ ወሰደችኝ። ያንን ድርጊት ሲያዩ ሀያቴ ለምን ይሆናል ለምን ይሄ ይከሰታል ብላ ወሰደችኝ።
ለምንድን ነው ያደረገችው ያን ነገር? እልህ ነው?
በጣም ብስጩ ናት እናቴ። እኔም በሷ ነው የወጣሁት። የሆነ ነገር በጣም ትንሽ ነገር ነው የሚከፋኝ።
ብስጩ ነሽ?
እኔ በእርግጥ ካሳለፍኩት ነገር ነው ብዬ ነው ማስበው፣ ተፈጥሮ ነው ብዬ አላስብም። ቶሎ እበሳጫለሁ፣ ቶሎ ነው ተስፋ የምቆርጠው ካለፈብኝ challenge የተነሳ እና እናቴ እንደ ልጅም ዞር ብላ አላየችኝም። አያቴ እስካለች እስከ 8 ዓመት እድሜ ግን በጣም በጥሩ ሁኔታ ነበር ያደግኩት። ያው አያቴ ትንሽ አክስቴ ነበረች። ትንሽ ማለት የቤቱ ታናሽ የአባቴ እህት። እሷ ደግሞ ለእኔ በቃ አትወደኝም። ለምን እንደሆነ አላውቅም። አክስቴ አትወደኝም። አያቴ ግን ሁሉም ብር ልጆቿ ሲሰጧት ለእኔ ደብቃ ወተትም ብስኩትም አንዳንድ ነገር የሚበላ ነገር ትገዛልኛለች።
አያትሽ ትወድሻለች፣ አክስትሽ አትወድሽም።
አትወደኝም።
ምክንያት ታውቂዋለሽ? ምክንያቱ ምንም?
ምክንያቱ ምንድነው? እሷም ልጆች ወልዳለች፣ ያለ አባት ነው የምታሳድገው።
ጫና ሆኖባት።
አዎ በጣም ስለምትወደኝ ለእኔ ነው የምታዳለው ይመስለኛል።
ማን? አያትሽ? እሺ።
ለአባቴም የመጀመሪያ ልጅ ነኝ እኔ። ያ ስለሆነ ነው ብዬ ማስባለው። ልክ 8 ዓመት እንደኖርኩኝ እሷ ጋር ሀያቴ ታርፋለች።
አክስትሽ ጋር እያለሽ?
አዎ ሀያቴ ስታርፍ አዲሱ ገበያ አክስቴ ጋር መጣሁ። አዲሱ ገበያ አክስቴ ጋር መጥቼ እችኛዋም አክስቴ በጣም መጥፎ ነበረች። በጣም መጥፎ ነበረች። 3 አመት ሆኖታል በካንሰር ነው የሞተችው። በዚህ አጋጣሚ ተመልካቾቻችን እንዳትቀየሙኝ፣ በጣም እኔ ሰው ወዳለሁ፣ ሰው አከብራለሁ። ግን ከተደረገብኝ አንጻር ነው ስለ ቤተሰቦቼ እንዴት መጥፎ ታወራለች ሊሉኝ እንዳይችሉ ከሆነብኝ አንጻር የተነሳ ነው። እና እቺ አክስቴ ከባሏ ጋር ተለያይታ የእንጀራ አባት ለልጆቿ ሌላ ባል አላት። እና ትምህርት ቤት ሲሄድ ምግብ ቤት ውስጥ አይሰጠኝም እና ይርበኛል። በጣም ስለሚርበኝ ምግብ ሰርቄ እደብቃለሁ። ልብስ ውስጥም ሊሆን ይችላል የምደብቀው፣ ልብሴ ውስጥ ወይ ደግሞ ምጣድ ስር ነው ምግብ የምደብቀው። እነሱ ተሰብስበው ምግቡን በትሪ ሲበሉ ለእኔ ለብቻ ነው የሚሰጠኝ። ማለት ቤት ውስጥ በጣም ያገሉኛል ማለት ነው። እታዘዛለሁ፣ ታዛዥ ነኝ። እኔ ከ11 ዓመት ጀምሮ አረቄ አወጣለሁ። አረቄ አወጣለሁ። የሆነ በእግዚአብሔር አብ ውስጥ ወደ ውስጥ አዲሱ ገበያ ጫካ አለ፣ ሜዳም አለ። ኩበት ለቅሜ እንጨት ለቅሜ ነው አረቄ ምናምን ማውጣው። ገበያ እኔ ነኝ እንትን የምለው። አንዳንዴም ሽንኩርት ምናምን ነግጂ ብላ ቃሪያ ሽንኩርት ከፒያሳ እያመጣው ቸረችር ነበር።
አዲስ አበባ ውስጥ
ቸረችራለሁ። እና ስለሚርበኝ ብቻ ምግብ ሰርቃለሁ። የሆነ ጊዜ ትዝ ይለኛል ብስኩት 25 ሳንቲም ነበረ። 25 ሳንቲም ሰርቄ ብስኩት ስበላ ለካ ቦርሳዬን ታሸተዋለች እኔ ሳላቅ። ብስኩት ብር ሰርቀሽ ነው የገዛሽው ብላ በጣም ትመታኛለች። እንደዚህ ለፍቼ ደክሜ ለምን ትመችኛለሽ? ልጅ ሆኜም በጣም ተናጋሪ ነኝ እና አትምቺኝ ስላት እንዴት ለእሷ መልስ ትሰጫለሽ ብሎ ባልየው እሳት አምጡልኝ ብሎ በማጨሻ ተደርጎ በርበሬ አጠነኝ። ሚጥሚጣ ተደርጎ ቮሚትም ተቅማጥም ወደ ላይ ወደታችም እስከሚለኝ ድረስ እንደዛ አይነት የድብደባ ተካሄደብኝ እኔ ላይ። ይሄ ለድግስ የምናዘጋጀው ማመስያዎች የሉም፣ እንደሱ አይነት ለሁለት በጣም ይደበድቡኝ ነበረ። ከዛን አክስቴ ደግሞ በአለንጋ መጨረሻ ላይ ሲያቅታ ስትመታኝ እዚህ ጋር ገረፈች። የሆነች ትንሽ አዎ፣ ትንሽ እንደዚህ አለንጋው ዞሮ እዚህ ጋር ጠበሰችኝ፣ ደምቶ ነበረ።
ጠባሳ ነገር።
አራተኛ ክፍል እያለሁ መጽሐፌን አንድ ዳምጤ ይባላል መምህራችን፣ መጽሐፉን ወስዳ ለእሱ ሰጠችው መማርበትን። እኔ አላወቅኩም። ለካ እሱ የሚያውቀው መምሬ የሚያውቀው ሰው ጋር ገጠር ምድረ በዳ ውስጥ ከብት እረኝነት አስገቡኝ። ከብት እረኝነት ብቻ አይደለም፣ ሕፃን ልጅ አለ፣ ሽንት ጨርቅ አጥባለሁ፣ የሆነ ጎጆ ቤት ነገር አለ። በጣም የቆሸሸ ህይወት ውስጥ ገባሁ። እጅግ በጣም እልህ አስጨራሽ፣ ተስፋ አስቆራጭ ህይወት ውስጥ ገባሁ። ከሷም ከአክስቴም ቤት የባሰ ነገር ውስጥ ምግብ የለም ምናምን። ጠዋት ከብት ላግድ ስወጣ ወደ ገጠር በቃ ተላኩት መጽሐፍ የተመለሰ እንዳልማር።
የተመለሽ ወደ ገጠር?
ይሄ ግን የሆነብኝ አጎቴ ልጅ ደፈረኝ ቤት ውስጥ።
እዛው አሁን የተደበደብሽበት ቤት ውስጥ?
አዎ፣ የኔ አጎት አዱኛ ይባላል። ለጦርነት ለውጊያ ሄዶ ይሙት፣ በደርግ ጊዜ ነው ሄደው፣ ይሙት ይኑር አይታወቅም። ህጻናት ጥሎ ነው የሄደው። እዚች አክስቴ ቤት ነው ያደገው እሱ፣ ጆን ይባላል። ከዛን እሷ ቤት ውስጥ አክስቴ በሌለችበት ደፈረኝ።
በስንት ዓመትሽ?
10 ዓመት ይሆነኛል። ከዛ በኋላም እንትን ይለኛል ማለት ይገናኘኛል
በቋሚነት።
ከዛ period ማየት እኔ ምንም የማውቀው ነገር የለም፣ በእግዚአብሔር ፊት ምንም አላውቅም። እንደዚህ ግንኙነት እያደረገኝ እያለ የሆነ ጊዜ እርግዝና ይፈጠራል።
ካጎትሽ ልጅ?
ካጎቴ ልጅ። ያ እርግዝና በሚፈጠር ጊዜ እኔን ክርስትና ያነሳችኝ ሴት እህት ጋር ሄድና አወራለሁ።
እንዲሆንኩ ብለሽ?
አዎ፣ ለእሷ ብቻ እንዳታወሪ በጣም አፍራለሁ፣ ዋረዳለሁ ምናምን ብዬ አስጠንቅቄ አስምዬ ለእሷ ነገርኳት። አይ እኔ ምንም አላወራም አለችኝ። 250 ብር ነው ትዝ ይለኛል። ሚሊስቶፕ ወሰደችኝ። እዛ ያ ጽንስ እንዲቋረጥ ተደረገ። ያ ጽንስ ከተቋረጠ በኋላም በጣም ታመምኩኝ ቤት ውስጥ። በዛ ምክንያት ነው ወደ ገጠር የተባረርኩት። ስራ ላግዝ አልቻልኩም።
ህመሙ እነሱም አያውቁም፣ አንቺ ነሽና ዘመድሽ ነው የምታውቀው።
አዎ፣ ለምን ምግብ ርቦኝ ምግብ ከበላው ይሄ ድብደባ ከደረሰብኝ እንደዚህ ደግሞ ቤት ውስጥ ይሄ ደግሞ ሲደረግ ይገሉኛል፣ በእርግጠኝነት ይገሉኛል ብዬ ፈርቻ አልተናገርኩም። የሆነ ማለት የርህራሄ ልብ የላቸውም፣ ወይንም የሆነ ጥፋት አጥፍተሽ የምህረት የይቅርታ ልብ የላቸውም። በጣም አስቸጋሪ ነበረኝ። የኔ ቤተሰቦች በጣም አስቸጋሪ ናቸው እና አሁን በጣም መልካም መልካም ቤተሰብ ሳይ በጣም እቀናለሁ። ብዙ ሰው ቤቶች ዞሬ ሰርቻለሁ። ሰው ቤት በምሰራ ብዙ አመት ወሎ ዩኒቨርሲቲ ድረስ በአምስት እንጀራ በአምስት ምጣድ በቀን 500 እንጀራ ጋግሬ አውቃለሁ።
ሰው ቤት ሰርተሻል። ከዛ በኋላ በደንብ
ወሎ ዩኒቨርሲቲ ከፒያሳ ደላላ ወሎ ዩኒቨርሲቲ ተልኬ ማለት ነው።
ደላላ ፒያሳ ጋር የሚሰሩትን ታውቂያቸዋለሽ? ባቅላባ ቤቱ ጋር የሚቆሙት ድሮ በፊት።
አሁን የለም።
በእነሱ ነበር፣ አሁን የለም። በጣም ነበረ አክስቴን የፈራኋት እና መስራት አልቻልኩም ስደበድበኝ። ከዛ ግን እዛም ገጠር ሄጄ ከብት ማገድ ስለሆነ ያው ከብቶቹን እየጠበቅኩ አረፍ እላለሁ። ብዙም ስራ እንትን ጫና የለም። ግን በቃ ምግቡ ብዙ ነገር አልተመቸኝም።
ገጠር
አዎ ብዙ የሚያስጠሉ ነገሮች አሉ። ከዛ ባልየውም ድጋሚ ከሚስቱ ተደብቆ ደፈረኝ።
የማባል?
የኔ እዛ ገጠር ያለችው አሰሪ ማለት እዛ ገጠር እዛ ቱሉ ቦሎ ያለውበት ገጠር ውስጥ ደፈረኝ። ሲደፍረኝ ደግሞ ጫካ ውስጥ ከብቶቹን እየጠበቅሽ ነው፣ check ላረግሽ ነው የመጣሁት ብሎ እዛው ሜዳ ውስጥ ድጋሚ ደፈረኝ። አሰሪ ባል አሁን በእርግጥ ሊያየኝ ይችላል ወደ ከተማ ከገባ አላውቅም። እና እዛ ተደፈርኩኝ። ወደ 8 ወር ነው 6 ወር እንደሰራው
ዝም አልሽ? ያኔም ተደፈርሽም ዝም አልሽ?
ምንም በጣም።
ስንት አመትሽ ነው ያኔ ስትደፈሪ?
14 አመቴ ነው።
ከ4 አመት በኋላ ድጋሚ
ከቤት የተባረርኩት በ15ኛ አመት ሊሆን ይችላል በእርግጠኝነት እድሜዎቹን አላስታውስም።
የተደፈርሽው።
ያው ልጅነትም ስላለ እዛ ተደፈርኩ። እዛ በቃ በጣም ህይወት ሲመራኝ ጠፋው።
ካሰርሽ ቤት?
ጠፋው። አዎ ምንም በቃ ጠፍቼ ነው የወጣሁት። ቀጥታ አውቶቢስ ተራ መጣሁ።
እሷን ትፈሪያት ነበር? ለምን አልነገርሻትም የተፈጠረውን ነገር?
ላሰሬ በቃ በዛን ሰዓት ያሳፍረኛል። እኔ አሁን ነው ነገሮችን አንዳንድ ጊዜ ውስጥሽ ላይ አምቀሽ ስትይዡ ሲያምሽ የሆነ ስትናገሪ የሚቀልሽ ነገር እና ያ ገባኝ።
ይወጣልሻል
የሆነ በቃ አምቄ ቆይቼ ቆይቼ ለካ የሆነ በሽታ ነው፣ በቃ የሆነ እኔ በሽታ እንደሚለቀኝ ነው ማስበው። እውነት ውስጤ ላይ ሳወጣ አሁን ነው እየበሰልኩ ስመጣ ማውጣት የጀመርኩት እንጂ በፊት በጣም ነው ማፍረው፣ በጣም ነው የምፈራው።
ስታወጪው ቤቴ ጠበበ ሰፋ ብሎ አይጨነቁ። እንደ ቤቱና የቢሮ ስፋት ልክ በተለያየ ዲዛይንና የቀለም ምርጫ ያማሩ የሶፋ ምርቶችን ይዞላቸው የመጣው ካስማ ፈርኒቸር ነው። ኑ የፈለጉትን የሶፋ አይነት በፈለጉት ዲዛይን አሳምረን የምናቀርብላችሁ እኛ ካስማ ፈርኒቸሮች ነን። ካስማ ፈርኒቸሮችን በቀጥታ በአካል ማግኘት እንፈልጋለን ካላችሁ ደግሞ ጉርድ ሾላ የሚገኘው ሴንቸሪ ሞል ሶስተኛ ፎቅ ላይ ነው የሚገኙት። ካስማ ፈርኒቸር ከውብ የሶፋ ምርቶቻችን ጋር ብቅ ብለናል።
ከዛ ቀጥታ ከዛ ከመናሪያ ወደ አዲስ አበባ መጣሁ። ትዝ ይለኛል ጎጃም በረንዳ ጋር ነው መኪናው የጣለኝ። ማደሪያ አጣሁ፣ ጨለመብኝ፣ ግራ ገባኝ። ግን ከዛ ጠፍቼ የመጣሁት ምንድነው አላማ አድርጌ የመጣሁት ቄስ አለ መምህር ቀሲስ የሚባሉ እግዚአብሔር አብ ቤተ ክርስቲያን፣ እሳቸው ጋር ሄድና ማለት ንስሐ አባቷን በጣም ስለምትፈራና ስለምታከብር በቃ በዛ በኩል ይሳካልኛል፣ እሷን ይቅርታ ብዬ የማታም ቢሆን እየተማርኩ እየተደበደብኩም ቢሆን ችዬ እኖራለሁ ብዬ ወስኜ ነው የጠፋሁት። ማለት እንደዚህ ግጥር ያለ የገጠሩንም ዓለም ብዙም አላውቅም። እዛ የተወለድኩበትም ሀገር አስፋልት ዳር ነው፣ እንትን ነው፣ ከተማ ነው፣ አላውቀውም ይሄንን ዓለም። ከዛ መጣሁ አዎ ጎጃም በረንዳ ነው ትዝ ይለኛል።
አዲስ አበባ።
መሸብኝ፣ ግራ ገባኝ። በቃ በረንዳው ላይ እንደዚህ ቁጭ ብዬ የተንቀጠቀጥኩኝ እዛው በረንዳ ላይ ቁጭ ብዬ ነጋ። ትዝ ይለኛል ቢጫ ኩርቱ ፌስታል አጠገቤ ያለ ቁጭ ብዬ ነጋ። ከዛ በማግስቱ አንድ ጸጉራቸው ነጭ ነው፣ አሁንም ካሉ እግዚአብሔር እድሜና ጤና ይስጣቸው፣ ወስደው የቀበሌ ቤት ነው የሆነ ደሳሳ ጎጆ ነው ትዝ ይለኛል። እዛ አሳደሩኝ፣ ትራንስፖርት ሰጡኝ፣ ወደ አዲሱ ገበያ ሸኙኝ። ትዝ ይለኛል መስቀል ነበረ፣ ዳመራ ምናምን በርቶ እንጨት እየተረፈ ነበረ። ልጆቿ ሳይቀር ጀርባ ጀርባዬን በዛ በዱላ ደበደቡኝ።
የማ ልጆች?
የኔ የአክስቴ ልጆች።
ተመልሰሽ ገባሽ?
ይቅርታ ልል የሄድኩበት።
ስትገቢ ደበደቡሽ?
አዎ፣ እኔ ይቅርታ ልላችሁ ነው የመጣሁት ብዬ ኩርቱ ፌስታል ላይ ወርውሬ ይቅርታ ጠየቅኩ።
እግር ላይ ወደቅሽ?
እግር ላይ። ከዛ ምን አባሽ ልትሰሪ መጣሽ? የት ታውቂናለሽ? ምናምን እያሉ ልጆቹ ደበደቡኝ። ያቺ አክስቴም ከኋላ ትልቅ ሴት ትሆናለች። ምን ልታደርጊ መጣሽ ምናምን ብላ ተቆጣች። ግን በጣም hot ሆኖ የደበደቡኝ ልጆቿ ናቸው። ከዛ እኔ አሁንም ወዲያው የሰው ቤት ህይወት ቀጠልኩኝ።
ወጣሽ፣ ሄድሽ፣ ሌላ ቤት ገባሽ?
በቃ በ25 ብር ትዝ ይለኛል አንዷ ከመስሪያ ቤት ስትወጣ ምንድነው የምትፈልጊው ስትለኝ ስራ ነው የምፈልገው ስላት እንደ አሁኑ ተያዥ ምናምን እንትን አልነበረም።
ገባሽ።
ዝም ብላ ነው በእምነት የቀጠረችኝ። በጣም ጥሩ እግዚአብሔር ይስጣት። በጣም ሙያ ተማርኩባት። በጣም ባለሙያ ነች እና ጎበዝ ሴት ነች። ጽዳት በደንብ የተማርኩት እሷ ጋር ነው። ምግብ መስራት የለመድኩት እሷ ጋር ነው። በጣም ነው ታሪኬን ስነግራት አዝና እንደ ልጆቿ ነበር የምትንከባከበኝ። በጣም መልካም ሰው ናት። ከኢትዮጵያ ሲወጡ ነው እኔ ሌላ ሰው ቤት የገባሁት።
ብዙ ጊዜ ቆየሽ እሷ ጋር?
1 አመት ከ6 ወር። በህይወቴ ሰው ቤት እሷ ቤት ነው ረዥም ጊዜ ቆየሁት።
አትቀመጭም ሰው ቤት?
እኔ አልቀመጥም።
ለምን?
የሆነ በቃ ትንሽ ነገር ሆድ ይብሰኛል።
ትወጫለሽ?
ለአሰሪዎቼ መልስ እሰጣለሁ፣ ያባርሩኛል። ማለት ውስጤ ላይ ብሶት ስላለ፣ እንደገና ደግሞ ምንድነው ከደረሰብኝ ጥቃት የተነሳ የሆነ በቃ ራሴን የበታች አድርጌ ነው የማስበው። ማለት አንቺ ለመልካም የተናገርሽውን ነገር እኔ እንዲህ ስለሆንኩ ነው
ብለሽ ታስቢዋለሽ።
ስለማስብ ቶሎ ይከፋኝና ሰዎች ያሰናብቱኛል ከቤታቸው። በዚህ በቃ መልስ እሰጣለሁ።
አኩራፊ ነሽ።
ክፉ አይደለሁም፣ በጣም የዋህ ነኝ። ስትቆጭኝም ድንግጥ ነኝ፣ ሙሉስ ነኝ። ግን አስቤ ነው። አሁን እንጀራ መጋገር ካለብኝ እንጀራ ጋግራለሁ። ሰው ቤት ስገባ እኔ ከፋፍቼ ነው የቤቱን አስቤዛ አይቼ በዛ መሰረት ነው እንጂ ይሄን አሳዩኝ ምናምን ምናምን አልልም። ደግሞ እኔ ልሰራው ያሰብኩትን ነገር ስሪ ካለችኝ እናደዳለሁ። ለምን እኔ ቀድሜ ሰርቼ ማስደሰት እፈልጋለሁ። ቀድሜ ሰርቼው፣ ቀድሜ አጽድቼው፣ ቀድሜ አብስዬው፣ ቀድሜ አጥቤው እሷ አይታ ማስደሰት እፈልጋለሁ። የሰው ቤት ህይወት በጣም ገንዬ እግዚአብሔርን ከባድ ነው። ማለት እንደ መልካችንም ጥሩ ቤትም አለ፣ ትንሽ ጫና ያለበትም ቤት አለ።
እውነት ነው።
እኔ ደግሞ በህይወቴ ትንሽ እልህና ብስጭት ይኖርብኝ እንጂ ሌብነት አላውቅም። በሄድኩበት ሁሉ በታማኝነቴና በስራዬ ነው ሰው የሚያመሰግነኝ። ባህሪ ከተባለ ደግሞ ውይ እሷ ነው የሚሉኝ። እውነት በእግዚአብሔር ፊት ግልጽ ነው የማወራው። ሌብነት ደግሞ የለብኝም። አፍሪካ ህብረት ዘንባባ የሚባል ሰፈር አለ ወደ ቄራ። እዛ በ500 ብር ትልቅ ደሞዝ ነው። በ500 ብር ወጥ ቤት ስራ ገባሁ።
ከ25 ብር ደሞዝ?
ሆቴል።
ሆቴል፣ okay።
አዎ። ለምን ከ25 ብር 100 ብር፣ ከ100 ብር 200 እያደግኩ ሄድኩ።
እያደገ ነው ሄደው።
እዛ 500 ብር እንደገባው አካባቢ ስራው በጣም በዛብኝና ወጣሁ። ከዛን ደላላ ጋር ሄድኩኝ ፒያሳ። እዛ ባቅላባ ቤቱ ጋር ሲሄድ 500 እንጀራ በቀን በ600 ብር ተቀጠርኩ። ይሄ የሚሆነው 2003 ዓመተ ምህረት ነው። ወሎ ዩኒቨርሲቲ ሄጄ በአምስት ምጣድ ነበር መጋገረው። በአምስት ምጣድ እንጀራ እየጋገርኩ በቀን 500 እንጀራ እየጋገርኩኝ ሰራተኛ ስሄድ እኔ ነኝ የማቦካው፣ እኔ ነኝ አብሲት የምጥለው። በጣም ገና ልጅም ስለሆንኩ ጉልበት በጣም አለ። ስራ ደግሞ ይሄድልኛል። በጣም ነው የምፈጥነው፣ ሰራለሁ። በቃ ሴትዮዋም መልካም ሰው ነበረች። መጥፎ ክፉ የሚባል ሰው እኔ አጋጥሞኝ አያውቅም፣ እግዚአብሔር ይመስገን። መጨረሻ ላይ ግን በቃ ደከመኝ፣ ስራው ሰለቸኝ።
ያው ሰው ቤት 500 ብር የገባሽበት ቤት?
አዎ ሰለቸኝ።
እሺ።
ከዛን ያጎቴ ልጅ አለች፣ አንዳንድ ነገር ገንዘቡን ተጠቀምኩና የዚህ የደፈረኝ እህት አለች፣ ብርቱካን ትባላለች። በጣም ስለማምናት 700 ብር የዛን ጊዜ 2003 የዛሬ 13 ዓመት ከምናምን ደህና ነው ይሰራልና አስቀምጪልኝ ብዬ ሰጠኋት። የሀያቴ መሬት ሲከፋፈሉ እሷንም ሀያት ነች ያሳደገቻት። እኔን አግልለውኝ ያንን መሬት ግን ለእኔ አልሰጡኝም። ማለት ያው ሀያቴም ስላሳደገችኝ መስጠት ነበረባቸው። ያቺንም ሀያት ነች ያሳደገቻት። ያው ልጆቹ አጎቴ እዛ ለውጊያ ሲሄድ ተበታትነው አክስቴ ጋር ሀያቴ ጋር ምናምን ያደጉት። እሷ ግን ትልቅ ስለነበረች ራሷን ቻለች። እና ያን ገንዘብ ሄጄ በምጠይቅበት ሰዓት ቆርቆሮ ገዝቼ ቤት ሰራሁበት አለች።
ደሞዝሽን?
ደሞዜን። ምንም አላልኩም። በእውነት የዛን ጊዜ በጣም ነው ያለቀስኩት። እግዚአብሔር ሆይ አንተ ፍረድ በቃ ብዬ በጣም አልቅሼ ወደሚሄድበት ሄድኩኝ። ከዛ በቃ በዚህ ሁሉ ፍትጊያ የህይወት ውጣ ውረድ ውስጥ አንድ እህት አገኘው። አንቺ ግን እስከ መቼ ነው ሰው ቤት የምትንከራተችው? አንቺ በወር የምታገኘውን እኛ በአንድ ቀን ነው የምናገኘው አለችኝ።
በምን?
ቡና ቤት እንስራ አለችኝ። አልዋሽም ገንዬ፣ ተያዥ መባል ተጀመረ።
አዎ ሰው ሌባ ምንም እየመጣ ሲመጣ።
አዎ በእውነት ከሆነ በእርግጥ እኔ ተያዥ አልዋሽም፣ አልተቸገርኩም። ይሄ ደላላው ዮናስ ይባላል፣ በጣም ታዋቂ ነው። እሱ ነው ሁል ጊዜ የሚፈርምልኝ። አውቃታለሁ፣ በጣም ታማኝ ናት ምናምን ብሎ ነው የሚያስገባኝ። እና የተያዥ ችግር እግዚአብሔር ይመስገን አልገጠመኝም። ግን እኔ በቃ መረረኝ። ከአንዱ ቤት አንዱ ቤት ስትወጪ ደግሞ ስራ እስክታገኝ ማደሪያ ይከብዳል።
አዎ አዎ፣ ወዲያው
ያ ምሬት ውስጤ ላይ ስላለ አላቅማማውም ይሄንን ቆሻሻ ህይወት ላይ ላይ ለመወሰን ወደዚህ የቡና ቤት ህይወት ገባው።
መቼ ገባሽ?
2006 በቃ ሀ ብዬ ጀመርኩት።
ገባሽበት?
በቃ ከአንዳንድ ገባው።
ይዞሽ።
ከዛ ይሄን ስራ እየሰራው እያለ በጣም ብዙ ፈተና ነበረ።
አንዳንዶቹ ገንዘብም ሰጥተው መልሰው መጥተው ይቀበላሉ ደብድበው። አንዳንዶችም አዝነው ሰጥተው መክረው ይሄዳሉ። ማለት እንደዚህ ህይወት በጣም ቆሻሻ ህይወት የለም። እኔ ማለት እግዚአብሔር እንደ ሰው ሰው ቢያደርገኝ፣ እውነት የኢትዮጵያ አምላክ እግዚአብሔር ካለ እኔን ባርኮኝ እኔን እንደ ሰው ለእኔ የሆነ ነገር ሰጥቶ ሰው ብረዳ ደስ ይለኛል። ከዚህ ህይወት ባወጣ። ለምን እንደ ቡና ቤት ህይወት አስከፊ ስራ የለም። ከዛ ሰራው፣ የሆነ በመሀል ታመምኩኝ፣ በጣም ታመምኩ በመሀል።
ምን ሆንሽ?
አንዱ ብሬን ስጠኝ ስለው በቴስታ መታኝና እዚህ ጋር የአጥንት መሰንጠቅ አሉኝ።
እሺ።
ማንም ቤተሰብ አብሮኝ የለም፣ ብቻዬን ተኝቼ በጣም ተሰቃየሁ።
አይዞሽ አይዞሽ በማርያም።
ያንን ዘመን አልረሳም። ቀጨኔ አካባቢ ነበር የምኖረው የዛኔ፣ 400 ብር ነው ኪራዩም ደህና ነበረ እና
አይዞሽ።
ምግብ የሚሰጠኝ የለም፣ ሐኪም ቤት የሚወስደኝ አልነበረም፣ ማንም አብሮኝ አልነበረም። አልትራሳውንድ ወደ ጳውሎስ ተላኩ። እዛ ጳውሎስ አይ በጠብታ ይድናል አይዞሽ አለኝ ሐኪሙ። እግዚአብሔር ይስጠው በጣም አጽናናኝ። 3 ቀን ነው የሚወሰደው። 3 ጊዜ አዎ፣ አፍንጫሽ ላይ ጠብ ጠብ አድርጊው አለኝ።
ጠብታው?
ሲሳብ ይታወቀኛል። ይሳባል የሆነ በቃ እንደዚህ ይጎትተኛል።
አጥንትሽ?
ሲሳብ በጠብታ ተስቦ ገጠመ አጥንቴ። ግን ለብዙ አመት ሲያመኝ ነበረ፣ ይጠዘጥዘኝ ነበር እዚህ ጋር በቴስታ እንግዲህ በቡና ቤት ህይወት ብሬ ማለት በቃ ጩቤ ይዟል።
ለምንድን ነው? ሌሊት?
አዎ፣ ማለት ይሄ ላቦሮ ወይንም ዱርዬ የሚባሉ ሰዎች አሉ። እኔ አላወቅኩም። ማለት እንደዚህ አይነት ሰው ይገጥመናል ብለን አይደለም። አካላችን ስጋችንን ልንሸጥ ነው፣ ራሳችንን አጋልጠን የወጣ ነው። ስለዚህ ሰው መምረጥ አንችልም።
አይዞሽ በማርያም አይዞሽ። እንዴ እንደዚህ አታልቅሽ።
ያመኛል ሳስታውሰው።
አይዞሽ። እንዴት ይዞሽ ገባ?
አይ ተነጋግረን ነው፣ ዋጋ ተስማምተን ነው የገባ ነው። አዳር በ250 ምንም አይደለም። በቃ ብሬ መልሺ ነው።
መልሽ የተቀበልሽው?
እኔ ደግሞ ስታገል ነው እንደዚህ ሲለኝ የሆነ ልክ እንዴት ነው ብረት ሲበየድ እሳት ሲገናኝ የሆነ ጥዝ የሚል ነገር የለም። ልክ እንደዛ አይነት ነገር ነው አፍንጫዬ ላይ እንደዚህ የሆነው። ጥሎኝ ሄደ እንደዚህ አድርጎኝ። እዛ ቤት ገብቼ በቃ በጣም ተሰቃየው። ማንም ሰው አብሮኝ አልነበረም። በቃ ህይወት በጣም እየመረረኝ መጣ። ያመኛል። በጣም ታማሚ ነኝ።
ምን?
መጨረሻ ላይ ነው በሽታ የታወቀው። የደም ካንሰር ተባልኩኝ።
እንደዛ ተባልሽ?
እንደዛ ተባልኩ።
በምን ምክንያት? በምንድን ነው?
ድግምት ነበረብኝ። ወደዛ ህይወት ያስገባችኝ እህት፣ እኔ መንፈሳዊ ዓለም ላይ በድግምት ሰው ላይ የደም ካንሰር እንደሚቀመጥ አላውቅም።
አልገባኝም።
ሆስፒታል ሁሉ ተኝቼ ነው የወጣሁት።
ካንሰር ብለውሽ?
አዎ፣ ካንሰር ብሎ ተመርምሬ።
ተገኝቶ ተመርምረሽ?
ይሄ ጸጉሬ ምናምን አልነበረም የዛን ሰዓት። በጣም ነው የደነገጥኩት። ከዛ በኋላ ደፍተራ ቤት ወሰደችኝ እንጂ ይሄ ካንሰሩ ከመያዜ በፊት።
ለምን?
በቃ ሀብታም እንድንሆን።
ተስማምተሽ?
አዎ፣ በማጣት በችግር ያሳለፍኩትን ነገር ነግሬሻለሁ። ይሄ ሁሉ የሆንኩት በማጣት ነው። ከዛ ሄድን እዛ ደፍተራው ጋር ስንሄድ ደፍተራው አንድ እግሩ ተቆርጦ ሳጥን ውስጥ ነው አለችኝ። ለምንድን ነው ስላት በቃ በሱ ነው የሚሰራው አለችኝ። ድግምቱን ለ18 ዓመት ሰውየው በጣም ትልቅ ሰው ነው።
እግር የለውም?
አዎ፣ 85 ዓመቱ ነው። ከዛ ወደ 5,000 ብር እኔን ጠየቀኝ። ቀብድ 2,000 ብር ሰጠሁት። አይነ ጥላ አለብሽ አለኝ። ሰው እንዲወደኝ ብዬ በብር ቀለበት ሰጠኝ። ለ3 ቀን የሚዋጥ ብሎ በክትክታ ቅጠልና በጣዝማ ማር የተቦካ ነገር።
ሰው እንዲወደኝ ማለት?
ሰው በጣም ይጠላኛል።
ይጠላሻል?
እንደዛ ነው ማስበው። እኔ ራሴ
የምታስቢው ነው። ሰው ሰውን አይጠላም።
አላውቅም፣ ግን ሰው የሚጠላኝ ይመስለኛል። ለእኔ ነው በዛን ሰዓት ያለኝ አመለካከት ነው። ሰው እንደሚጠላኝ ነው የማውቀው።
የምታስቢው።
አዎ። ደፍተራ ማለት መጽሐፍ አይቶ የሚደግም ነው። ጠንቋይ ማለት ደግሞ አጫጭሶ ጎዝጉዞ የሚፈርድ ነው። ሁለቱም ጋር ነው እሄዳለሁ።
በስመ አብ ወወልድ ወመንፈስ ቅዱስ።
ዋናውን ጥለሹ ትልቁን
አዎ። አላቅም፣ እኔ አላቅም፣ ስለ ኦርቶዶክስም አላውቅም፣ ስለ እግዚአብሔር ነገርም ማቀው ነገር የለም። አልተማርኩም። እኔ ማቀው ኩሽና ውስጥ መንደፋደፍ፣ እኔ ማቀው አረቄ በፍጹም ስለ እግዚአብሔር አላቀውም።
ቤተክርስቲያን ሄደሽ የማታውቂ ምንም ጭራሽ?
ቤተክርስቲያንም እነሱ እንጂ እኔ አልሄድም። እኔ ቤት ውስጥ ለቤተሰብ ለአክስት ገረድ ነኝ፣ ባሪያ ነኝ።
ስለዚህ ደብተራውንና ጠንቋዩን አንቺ እንደ መፍትሄ እንደ ክርስቶስ ወሰድሽው።
አዎ።
ይሄ እንደ ፈጣሪ በቃ ሁሉን አድራጊ ፈጣሪ አድርገሽ አሰብሽው።
ያደርጋል፣ ያልፍልኛል፣ ከዚህ ህይወት ያወጣኛል ብዬ ማለት ነው።
በስመ አብ ወወልድ
እንደውም አንድ ጠንቋይ አረብ ሀገር ትልቅ እንጀራ አለሽ ፓስፖርት አውጪ አለኝ። አውጥቼ ፈራው፣ ማለት አረብ ሀገር ለመሄድ ፈራው።
ምን አይነት መንፈስ ጊዜ ላይ እንዳለ። ትልቁ እኮ ጉቦ አይፈልግ፣ ክፍያ አይፈልግ፣ በቃ ምስጋና ብቻ የሚፈልግ ዋናው ምንም እኮ ምንም ጉቦ የሌለው በፈጣሪ እያለ ብዙ ሰዎች ናቸው እንደዚህ የሚሳሳቱ ለነገራችን።
ይሄ ሁሉ ይሄ ሁሉ በ2005 ዓመተ ምህረት በ2005 ዓመተ ምህረት ይሄ የሆነ ደፍተራው ብሩን 5,000 ብሩን እኔ ራሴን ገላዬን ሽጬ ነው የሰጠሁት።
የሆነው። እሺ። የተሻለ ብር ለማግኘት።
የተሻለ ብር ለማግኘት ብሩን በከፈልኩበትና የሚዋጠውንም እጅ ላይ የሚደረገውንም እዚህ በግራ ጡት ማስያዣ ቢያዛ በቀይ የሚጻፍ አለ በግዕዝ።
ምንድን ነው የሚያዘው? ተጽፎ ምን ጡትሽ ላይ?
አዎ፣ ግራ ጡትሽ ኩተቺ ብሎ ይሰጠኝ አለ። እሱን አድርጌ ልክ የዛን ቀን ተመታሁ። አሁን
ማን መታሽ?
እዛው ማድርበት ቤት ወንዶች።
ሌላ ሰው?
አዎ፣ የደፈሩኝ ሰዎች።
ደፈሩሽ እንደገና ይዛ ቀን?
ማለት የደፈሩኝ ስልሽ አብሬያቸው በገንዘብ የገባኋቸው ሰዎች ማለት ነው። መጀመሪያ ችግር የለውም ሲነጋ እሰጥሻለሁ ብሎ ጠዋት ከለከለኝ። ስጠኝ፣ ተው ገንዘቤን ስጠኝ ስለው እምቢ አለ። በጣም ነው ልቤ የተሰበረው። በጣም ነው ያዘንኩት። ገብቼ በረኪና ምናምን ምናምን ጠጣሁ
ለመሞት።
ራሴን ለማጥፋት የአይጥ መርዝም ምናምን ጠጣው። እኔ በእውነት ነው የምነግርሽ፣ አንድ ነገር ማረጋግጥልሽ የዛን ቀን ካልሞትኩ እኔ መቼም አልሞትም። የአይጥ መርዝና በረኪና ጠጥቶ የተረፈ አለ? ቢያንስ አንጀቴ ተበጣጥሶ በሌላ በሽታ ተደርጎ ሊሞት ይችላል። ሚኒሊክ ሆስፒታል ያታጠበልኝ። ከዛ ለካ ልጅቷ ከዛ በኋላ ነው ወደ መንፈሳዊ ነገር ስመጣ ያ አይነት መንፈስ ከኔ ውስጥ የሺ በምትባል ሴት በእንቁላል አስኳል እንደተደገመብኝ በቡናና በዳቦ አድርጋ እንደሰጠችኝ ያ በሽታ በእኔ ውስጥ የቆየው ልክ ወደ መንፈሳዊ ሕይወት ስመጣ ወደ
በምን አጋጣሚ ወደ መንፈሳዊ ሕይወት ገባሽ?
ቀጨኔ የሚባል ሰፈር በምኖርበት ጊዜ በተኛውበት ቆርቆሮ የሚቆፍር ነገር ሰማሁ። ሰው በተኛበት ከሌሊቱ 7 ሰዓት ስሰማ እንዴ ምንድነው ቆርቆሮ የሚቆፍረው ብዬ ብንን ስል የሆነ የነብር አይን ካወቅሽው የሆነ color አለው። ከሩቁ ነው የሚበራው። የሆነ የሚበራ ነገር ያለው ቤቱ በጣም የወረደ ነው። 300 ብር ነው የምከፍለው እና ክፍተት አለው። በዛ ጋር እንደዚህ ጥፍሩን አድርጎ እንደዚህ ሊውጠኝ እንደዚህ ያለብኝ። ከዛ ሜሪ የምትባላለች ደመሶ ይባላል ባሏ፣ ጎረቤቴ ነው። አረ ሜሪ ሊበላኝ ነው አልኩኝ። እኔ የተከራየሁበት ሴትዮ ጠንቋይ መሆኗን አላውቅም። ቀኑ እሮብ ነው። እሮብና አርብ ቂጣና ጠቋር የሚባል መንፈስ ቂጣና ከርቤ እጣን አስለምዳለች ሴትዮዋ።
የነበርሽበት ቤት ክፍል ውስጥ?
አዎ። እኔ ደግሞ በሚሄድበት ሁሉ ጠንቋይ ግቢ ነው የሚያጋጥመኝ። ጠንቋይ ግቢ ነው። ቀጨኔ ሁለት ግቢ ነው የኖርኩት። አንዷ ብዙ ህዝብ የሚሄድባት በሰልፍ ምጠነቁል ናት። ፓስፖርት አውጪ አለች። ይሄኛው ደግሞ ጭራሽ አያስታውቅባትም፣ ሰውም አይሄድም፣ ብቻዋን ነው የምታመልከው ቤት ውስጥ። እባብ ሁሉ አላት ሳጥን ውስጥ።
በኢየሱስ ክርስቶስ በስመ አብ ወወልድ ወመንፈስ ቅዱስ።
ልክ እንደዚህ
ይሄን ለማመን ያስፈልግ።
አዎ። እና አለ።
እሺ፣ በስመ አብ።
እኔ ይሄን ግን አላውቅም ነበር ይሄ ሁሉ ሲሆን። ከዛ እንደ ተአምር ሄድና የሆነ ቦታ አወራለሁ። ጸጉር ቤት ጸጉሬን ስሰራ ያው ይሄን ስራ ለመሄድ ጸጉር ቤት ብዙ ጊዜ ትሽ ከሆነ እንደዚህ አይነት ስራ የሚሰሩ ሴቶች attract የሚያደርግ ልብስ፣ attract የሚያደርግ ጸጉር ነው አድርገሽ የምትሄጂው። ጸጉሬን ልሰራ ወደዛ ሲሄድ አንዷ የአምቦ ልጅ ነች፣ አንዷ የደቡብ ልጅ ነች። ወንጌል ይሰብኩኛል ማለት የፕሮቴስታንት እምነት ጠለቅ ብዬ ስለ ኦርቶዶክስ አላውቅም ብዬሻለሁ። አለማወቅን ደግሞ እግዚአብሔር ይረዳል።
ይረዳል። እውነት ነው፣ ምን ጥያቄ የለውም።
በጣም ወንጌል ሰበከች። እኔ እኮ ጴንጤ አርጊኝ ልልሽ አይደለም ምንድን ነው የምታወሪው ምናምን ብዬ ይሄ በዛ ዓለም አይደለ ያለው እነሱን ሰድቤ ሄድኩ ጸጉር ቤት።
ውስጥሽ ያለው መንፈስ ነው የሚሰደበው።
መንፈሱ አዎ፣ እውነት ነው።
አባቱ።
ከዛ አሁን እውነቱን ልናገር ፈልጌ ነው።
ተናገሪ።
ራሴን ፍጹም ጻድቅ ለማድረግ አይደለም፣ ጥፋቴንም ለመናገር ነው። እውነት አርነት ያወጣል። ያችን ብዬ ሄድኩኝ።
ፈተናው እየበዛ እየታመምኩ እየመነመንኩ መጣሁ። ከዛን ታዱ አልኳት ፈልጌ ያቺ ሴት ተቀይራ ከአመት በኋላ ተቀይራ ታሪኳ ተቀይሮ ትልቅ የሴቶች ቡቲክ ከፍታ።
የትኛዋ? የትኛው?
እቺ ወንጌል የሰበከች።
እሺ።
ከዛ በቃ ከብዙ challenge በኋላ ከአንድ አመት በአመቱ ሄድኩኝና በይ ቸርቹ ውሰጂኝ ነው ያልኳት። እንግዲህ ስለ እግዚአብሔር ቃል እሷ ብቻ ነች ነገረች። በቃ መጽሐፍ ቅዱስ ሁሉ ሰጠችኝ። የሆነ ቅባ ቅዱስ ብላ ዘይት ሁሉ ሰጠችኝ። ጥየው የለውም መጽሐፍ ቅዱሱን ጥየው ልክ እንዴት ነው እግዚአብሔር ይቅር ይበለኝ ማለት ጥየው ስልሽ ቤት ውስጥ የሆነ ቦታ ቁጭ አድርጌው አላነበውም፣ አላየውም፣ ጉዳይ አላልኩትም።
ጉዳይ አላልሽውም፣ ጭራሽ። አዎ።
አንድ ቀን እኔ ራሴ ቤቷን አንኳኩቼ ፈልጌ ከዛ በኋላ አልፎላት ታሪኳ ተቀይሮ ልብስ ቤት ከፍታ አጠያቄ ያገኘኋት። አንቺ የምትሄጂበት ውሰጂኝ። ባሏ አማኝ አይደለም። እሱን ደብቃ ሱቁን ዘግታ እኔን ይዛኝ ሄደች። Church ሲሄድ እጅግ ከባድ ማለት ከዛ በኋላ ነው መንፈሳዊ ቻናል ላይ ሳይ አላቅም፣ በሰዓቱ በእውነቱ አላቅም።
ነው ልጆችን ስናሳድግ በጣም ብዙ ነገር ማሳየት አለብን፣ ብዙ ነገር ማስተማር አለብን። ያው ልጅን በራስ መንገድ ምራው ከዛም ፈቀቅ አይልም ይላል መጽሐፉም አይደለ? ራሱ በቃ ቤተሰብ ጋር ነው ትልቁ ችግር። እናት ሆድ ውስጥ ስለ እግዚአብሔር ቃል የሚያውቅ ሰው የለም መቼም። መንፈሱ እንደ ከቤተሰብ ነው መቼም ሁሉ ነገር ቤተሰብ ነው ለልጅ የሚያስተላልፈው እና ይሄ በጣም እንዲህ ችላ የምትሉ ወላጆችንም ትንሽ ነቃ እንድታደርጉ ያደርጋችኋል ብዬ አስባለሁ። የእሷ ፕሮግራም ራሳችሁ እንድታዩ ስለምፈልግ ነው፣ አንዳንዴ መጣል ስላለብኝ ነው። እሺ።
በጣም ብዙ ቤተሰቦች በተለይ በገጠሩ ቤተሰቦቻችሁን በቃ ልጆቻችሁን እናንተ ያሳለፋችሁትን ያንን መርገም ያንን curse እያሳያችሁ አታሳድጉ። ራሱ እግዚአብሔርን አሳይታችሁ አሳድጉ።
ሁሉም አይደለም፣ ሁሉም አይደለም፣ ጥቂት ሰዎች ናቸው እንጂ ጥቂት ነው የምንወቅሰውም ጥቂቱን ነው እንጂ ሁሉም ሊሆን አይችልም።
ሁሉም አይደለም፣ ጥቂት ሰዎች አሉ። ግን እኔ ደግሞ እኔ ደግሞ እያየው ያደግኩት ጨሌ ሲቀባቡ፣ ጨሌ ሲያደርጉ፣ የሆነ ሲያጫጭሱለት፣ የሆነ ነገር ሲደፉለት፣ የሆነ ነገር ሲጎዘጉዙለት አዎ፣ ደም እኔ ሀያቴ ያስታውሳለሁ።
ለርኩስ መንፈሱ።
ደም በጆክ ስትረጭ ግድግዳ ላይ።
በኢየሱስ ክርስቶስ።
በእውነት እኔ አስታውሳለሁ፣ ብዙ ነገር አስታውሳለሁ። በእውነት በእግዚአብሔር ፊት በእርግጥ እኔ ለሰይጣን ለዲያብሎስ እድል ፈንታ ለሱ እውቅና አልሰጠውም።
እንዴት ነው የሚሰጠው?
አይሰጠውም።
ሊሰጠው አይገባም። የትኛው ስልጣኑ?
ልክ ሰው የእመቤቴን ወይ ምንድን ነው የፈጣሪን ስዕል እንደሚሰቅል ግድግዳ ላይ ይሰቀላል።
የመላእክትን
የሆነ ልክ ለምንድን ነው ሲባል መድኃኒት ነው። የሆነ አጋጣሚ እናቴን አግኝቻት ሰው ብር ይሰጣታል። ሲሰጣት ውይ እኔማ ምንም ሳልነካ መጀመሪያ ለእሱ ነው ቡና ማፈላበት አለች። መጀመሪያ ከአናቱ ላይ ቡና ነው ማፈላበት አለች። እኔም ያንን ይዤ ተመልክቼ ጠንቋይ ቤት ከዚህ ሰበታን አልፎ ፉሪ የሚባል አገር አለ። ዳቦ፣ እጣን፣ ሰንደል ተሸክሜ እሄዳለሁ። በልጅነቴ ነው። አሁንስ በስያለሁ። ለመንፈሱ ልጅ ነኝ። አሁን እዛ ጫካ ውስጥ
በዛ ቀድመሽስ በዛ ህይወት ውስጥ ሆነሽ ብታልፊስ በህይወት የሲኦል ህይወት ነው የሚጠብቅሽ።
ባልፍስ አውሬ ቢበላኝስ? ግን እግዚአብሔር ደግሞ በዛ ውስጥ አለ።
አለ።
እግዚአብሔር ደግሞ ዛሬን አይቶልኝ ሊሆን ይችላል።
ይታገላል።
ነገ ደግሞ
ለጠፉት እኮ ነው እሱ፣ ለጠፉት እኮ ነው። አይሽ የጠፉት በጎቹ ነው የሚፈልገው እሱ።
እውነት ነው፣ እውነት ነው። ከዛ ያቺ እህቴ እግዚአብሔር ዘመኗን ይባርክ church ወሰደች። እኔ ላይ ያለው መንፈስ ለካ በጥብጦ ወንበር ሁሉ ተሰባብሮ ከኔ ላይ ጨው ወጣ። ከዛ የሆነ ነፍሳት ምናምን ወጣ በማህፀኔ። ጸጉር ያለው ጭራ ያለው ነገር የዛኑ ቀን ከኔ ውስጥ ወጥቷል። ጥቀርሻ የሚመስል እንቁላል አስኳል ያለው ነገር የሚመስል ጥቁር ነገር በ vomit ወጣል።
በስመ አብ ወወልድ ወመንፈስ ቅዱስ።
ይሄ ሲወጣልኝ የነበሩትም ሰዎች ይሄንን ፕሮግራም ሊያዩ ይችላሉ። የተፈወስኩበትም church ይሄን ፕሮግራም ሊያይ ይችላል። በእውነት እውነት ነው። ከዛ ካንሰር የለም፣
የለም።
በእውነት በእግዚአብሔር ፊት ካንሰር ምናምን ነገር ምንም ነገር ካንሰር ነፃ ነኝ። ጸጉሬ በቀለ አዎ፣ እንደገና ሰው ሆንኩኝ።
ወዲያው።
እንደገና ከሞት ወደ ህይወት መጣሁ።
ወደ ህይወት።
ከሞት ወደ ህይወት እንዴት ነው አላዛር ሞተ ሸተተ ተብሎ አይደለ? እንደገና እግዚአብሔር የሞተን አላዛርን በአራተኛው ቀን ነፍሴ እንደዘራለት ልክ እኔ ሞቼ ሸትቼ ማለት በዛ በክፉ መንፈስ ያለ ሰው እየሸተተ ነው። እኔ ራሴን ነኝ ነበርኩ እንደዛ ነፃ ወጣው። እቅም ነበር፣ አጨስ ነበር፣ እጠጣ ነበር፣ እደባደብም ነበር። በቃ ጥሩ ማለት ይሄ እኔ ወድጄ አይደለም መንፈሱ ነው እንደዚህ የሚያደርገኝ። በዚህ አጋጣሚ ልጅ አለኝ።
ወለድሽ በመሀል?
አዎ፣ ማለት አባቱ ማን እንደሆነ አይታወቅም። ማለት በዚሁ ዓለም
ጥንቃቄም የለሽም ከሁሉም ጋር ስትሄጂ?
አዎ፣ በዚሁ ዓለም ማለት አለኝ፣ በጣም አለኝ። ማለት ለምሳሌ የምትጠነቀቂበትን ነገር የሚበጥሱ አሉ፣ አውቀው አውቀው። እውነት ለመናገር ከሆነ እንደውም ገንዬ ካልሽ እንደ ቡና ቤት ሴት የሚጠነቀቅ የለም ብዬ ነው የማስበው። የቡና ቤት ሴቶች ይጠነቀቃሉ።
Already ተጋላጭ ስለሆኑ ራሳቸውን ይጠብቁታል።
በጣም ይጠብቁታል። በጣም የሚያምር ልጅ ነው ያለኝ።
ስንት ዓመት ልጅ ነው?
አሁን 9ኛ ዓመቱ።
9ኛ ዓመቱ ነው። በክርስትና እንግዲህ አመንሽ፣ ተፈወሽ፣ ህይወትሽ ቀጠለ። ቡና ቤት ህይወት ወጣሽ ወይስ ምን አረግሽ?
አምኜው፣ እግዚአብሔርን አምኜው ከዛ ከቆሻሻው ህይወት ወጣሁ። ስወጣ ግን ይሄ የተጸለየብኝ የቸርቹ ባለ ራእይ ወይንም አገልጋይ ፓስተሩ ብዙ promise ገባልኝ። ማለት እኔ ገና fresh ነኝ፣ ማለት fresh ነኝ ስልሽ በእምነቱ በእግዚአብሔር ቃል መቆም አለብኝ፣ በጸሎት መበርታት አለብኝ። ዋናው ከእንደዚህ ከክፉ ዓለም ስትመጪ ወደ እግዚአብሔር ዓለም ውስጥ በደንብ መጠንከር አለብሽ፣ መሰራት አለብሽ፣ ህይወትሽ መስተካከል አለበት እና ያንንም ስራ ሰርተዋል። ለአንድ ሳምንት ለብቻዬ ስማር ነበረ። ስማር ሲያስተምረኝ ጊዜ ወስዶ ምንድነው እኔ ጉጉቴ ምግብ መስራት ነው። ምግብ መስራት በጣም ነው የምወደው፣ ባለሙያ ነኝ። ይሄንንም ደግሞ ሙያ የተማርኩት ሰው ቤት ነው እንደነገርኩሽ፣ ሙያ ተምሬያለሁ። ይሄን ጸጉር ቤት አስተማሪኝ። የ6 ወር አንዴ ነው የከፈለው። የዛኔ 300 ምናምን ብር ነበረ በወር የሚከፈለው። ይቅርታ አርጊልኝ አላቅም። እሱ እንደዛ አርጉ ይበል እነሱ ያድርጉኝ አላቅም።
ምን?
እናት የለሽም አባት የለሽም በቤተሰብ የተገፋሽ ሴት ነሽ ብሎኛል። እሱም ማለት ነው። ግን አለኝ በመንፈስም በስጋም አባትሽ ነኝ። ምንም እኔ እያለሁ ምንም ነገር አይቸግርሽም። ሁለት ፓይስትራ፣ አራት ካክስ፣ የ6 ወር የጸጉር ቤት እና ይሄ ሙሉ አሟልቼልሽ እከፍትልሻለሁ አለኝ።
በቃ just በአባትነት በዚህ ብቻ አግባብ።
በቃ በዚህ ብቻ ማለት አዝኖ ራርቶ። ታሪኬን እኔ ምንም ነገር አልነገርኩትም። በቃ እንዲሁ በቃ ውስጤ ራራ አለ። እግዚአብሔር ነው የተናገረኝ። ውስጤ እግዚአብሔር ነው ያራራሽ ላንቺ፣ እኔ በቃ ይሄንን አደርጋለሁ ብሎ ራሱ ቃል ገባ። ግን ከስራ ያሉት የመኖሪያ ቤት ልክ ቤት ኪራይ ስደርስ ልጠይቅ ስሄድ ወደዛ ይወረውሩኛል፣ አያቀርቡኝም እሱ ጋር። በፊት ሰላም የለኝም፣ እንቅልፍ አይወስደኝም። በቃ ዘንዶ ሲያሯሩጠኝ፣ እባብ ሲያሯሩጠኝ፣ የተለያዩ እንስሳቶች ሲያሯሩጡኝ ነበረ። ማለት
ጫቱም ሲጋራው መጠጡም በራሱ ችግር።
ሌሊት 8 ሰዓት 9 ሰዓት ራቁቴን መንገድ ላይ ሄዳለሁ። አዎ፣ ራቁቴን መንገድ ላይ ሄዳለሁ።
አይታወቅሽም?
አይታወቀኝም። አንዳንዴ ራቁቴን እወጣለሁ። አይምሮዬም ሳት አርጎኝ ነበረ። ማለት የካንሰሩንም ነገር ሰማው፣ ሕክምና ሳላገኝም ቆየት ብያለሁ። ማለት ተስፋ ቆረጥኩ። በቃ የመጨረሻ ተስፋ ቆረጥኩ። ከሰው ሰው የለም ከጎኔ፣ ከተስፋ ተስፋ የለም። ያው ይሄንን ቆሻሻ ስራ እየሰራሁ ነው ራሴ ማስተዳድረው። ተስፋ ወደ መቁረጥ ህይወት ገባሁኝ። ከዛም ያንን የጸጉር ቤት ትምህርት እንዳሰለጠነኝ ያም ቃል አልተፈጸመም።
ምን አልሽ? ለምሳሌ እዛ ሄደሽ ጮሽ?
ጮኩኝ።
ምን አለሽ?
ህዝብ ፊትና እኔ ፊት ምንድን ነው ያለው? የምታዩን ክርስቲያን የሆናችሁ ሰዎች አደራ በቅን ውሰዱት። የሆነ የእግዚአብሔርን አገልጋዮች ስም ለማጥፋት አይደለም፣ እውነታውን ነው ያወራሁት።
ጥቂት ግለሰቦች ናቸው። አሁን እኔ ብዙ ጊዜ አሁን በተለያየ ጉዳይ ሲነሳ አጠቃላይ አይደለም የምናደርገው፣ የትኛውም እምነት ላይ ሊሆን ይችላል።
ለማጥፋት
ግን ግለሰቦች ያኛውን የእምነት ተቋም ያጠለሹታል። አንዳንድ ግለሰቦች፣ በጣም ጥቂት ግለሰቦች።
ግን ቢሆንም ደግሞ ያደረገልኝ መልካም ነገር ይበልጣል።
እሱም ማመስገን መልካም ነው።
እኔ አሁን ለምሳሌ መጥፎ ገጸ ባህሪ አለኝ፣ ጥሩ ገጸ ባህሪ አለኝ። መጥፎውንም ሁሉንም ይዤ የሚሄድ ከሆነ ከዛ ሰው ጋር መግባባት አልችልም። ያቺ ትንሿን ጥቂቷን ጥሩ ነገር እያየው ነው የሚሄደው እና ጥሩ ነገር ትልቅ ነገር እንደውም እኔ እሱ አይ በቃ የሆነ ነገር የሆነ ሰው ሎተሪ እንዴት ነው 20 ሚሊዮን 50 ሚሊዮን ሎተሪ ደረሰው ሲባል እንዴት ደስ ይለዋል። እኔ እሱን ማግኘቴ እሱ ለእኔ እናትም የስጋ አባትም መንፈሳዊ አባትም ነኝ ለአንቺ ሲለኝ ደስ አለኝ። ለምን ደስ አለኝ? እንደዚህ ያለኝ ሰው የለም።
መዳንሽን በራሱ ቀላል ነገር አለ።
መዳኔም በራሱ ትልቅ ነገር ነው። ማለት የደም ካንሰር ማለት ቀላል አይደለም። መፈወስ በራሱ ብዙ ሰዎች እናውቃለን። በገንዘብም ንብረታቸውንም ጨርሰው በመዋጮም በምንም ያልዳኑ የሞቱም አሉ። ግን አንደኛ የእግዚአብሔር እጅ ጣልቃ ገብቶ በሱ አልፎ እኔን አድኖኛል። ይሄ ትልቅ ውጤት ነው። ትልቅ ሊመሰገን ይገባል። እና ሄድኩኝ። አይ እኔ ልጥለኝ ነው ወይ እግዚአብሔር ሰው፣ እኔ ወጥቼ ያንን ቆሻሻ ህይወት ልኑር?
ቤቴ ጠበበ ሰፋ ብሎ አይጨነቁ። እንደ ቤቶና የቢሮ ስፋት ልክ በተለያየ ዲዛይንና የቀለም ምርጫ ያማሩ የሶፋ ምርቶችን ይዞላችሁ የመጣው ካስማ ፈርኒቸር ነው። ኑ የፈለጉትን የሶፋ አይነት በፈለጉት ዲዛይን አሳምረን የምናቀርብላችሁ እኛ ካስማ ፈርኒቸሮች ነን። ካስማ ፈርኒቸሮችን በቀጥታ በአካል ማግኘት እንፈልጋለን ካላችሁ ደግሞ ጉርድ ሾላ የሚገኘው ሴንቸሪ ሞል ሶስተኛ ፎቅ ላይ ነው የሚገኙት። ካስማ ፈርኒቸር ከውብ የሶፋ ምርቶቻችን ጋር ብቅ ብለናል።
ለምን ልክ አንቺ ከዛ ከጨለማው ዓለም ወደዚህ ስትመጪ የሆነ በቃ ራሱ እግዚአብሔር በቃ ይቆጣጠርሻል። የሆነ ሰላምሽ ይበዛል። እርፍ የሆነ እኔ ሕሊና ያረፈ፣ ያ የምቅበዘበዘው የምጨነቀው ሌሊት ራቁቴን የሚሄደው ነገር ሲቆም
ጫቱም ሲጋራው መጠጡም ቆመ።
ወዲያው አስጠላኝ። ያ መንፈሱ ከኔ ጮሆ ሲወጣ በእውነት ቀጥታ ሁሉ ነገር የሱስ ዓለም እስካሁን ድረስ አስጠልቶኛል።
እግዚአብሔር ይመስገን። ትልቅ ትልቅ ክብር ለሱ።
አዎ፣ ግን አንዳንዴ ግን ማልዋሸው ጨነቅ ሲለኝ ጫቷን ወሰድ አደርጋለሁ። መጠጥና ሺሻ ግን አላደርግም።
አቆምሽው።
ጫትም ደግሞ ምቅመው በጣም ይጨንቀኛል። አንዳንድ ጊዜ ራሴን በቃ የሆነ ራሴን ሲጨንቀኝ የሆነ ራስሽን ማትቆጣጠሪበት
እሱ እኮ መሸወጃ መንገድ ነው እንጂ በነገራችን ላይ መፍትሄ አይደለም።
መፍትሄ ራሴን ልሸውድ ነው፣
መሸወድ ነው። ስለጨነቀሽ ላረግሹ ደስተኛ ትሆኛለሽ አይደለም።
አይደለም።
እንደዛ ህግ አናወጣም። አይደለም። ሳይኮሎጂያችን ወደ ለመደው ነገር ስለሚፈልግ ነው እንጂ እሱ መፍትሄ ሆኖ አድኖሽ ብዙ ሰው እኮ አቁሞ አቁሞ በቃ ብሎ ደስተኛ ሆኖ ደስተኛ ባትሆኝም ወደ እሱ ላለመመለስ መጣር ነው እንጂ እሱ ጋር መፍትሄ አይደለም።
እውነትሽን ነው እውነትሽን ነው። ከዚህም ፈውስ በኋላ ከባባድ challenge ገጠመኝ፣ መከራ።
እሺ።
ከዛ በኋላ ግቢና ስሪ ብሎ የሚያስፈልጋትን እቃ ከመርካቶ ግዙላት፣ የሚያስፈልጋትን ነገር ሁሉ ስጧት ብሎ ተናገረ። እሱ የዛን የጨውኩ ጊዜ ልጥለኝ ነው ወይ እዛ ያንን ህይወት ልድገመው ወይ ደስ ይልሃል እንዲ አባቴ አይደለህ እንዲ ያልኩት ማለት ነው። ማለት ልጅ አባቱን እንደሚጠይቅ ጠየቅኩት።
እሺ።
ከዛ እዚሁ ስሪ አለኝ። እኔ በእውነት ነው የምነግርሽ ገንዬ፣ ለማስመሰል አይደለም። በጣም ስራ ወዳለሁ። እስካሁን እኔ ውስጥ የስራ መንፈስ አለ። ስራ በጣም መስራት እስካሁን ድረስ ማለት ነው። ግን በስራዬ ስኬታማ አልሆንም። ምን እንደሆነ ግን አላውቅም። በቃ ወጣው፣ በቃ እግዚአብሔር ሊባርከኝ ነው፣ የሆነ ቦታ ልደርስ ነው ስል የሆነ ወርዳለሁ። ስፈጠፈጥ ነው ራሴን የማገኘው። ደህና ወጥቼ ስፈጠፈጥ ራሴን አገኛለሁ። በጣም እተጋለሁ፣ በጣም እለፋለሁ። ግን ይሄ ምን እንደሆነ አላውቅም። ያ የዘር ማንዘር መርገም አልተሰበረ ሙሉ ሙሉ ለሙሉ እሱ ነው የሚስበኝ፣ አላውቅም እኔ። እና ከዛ ያንን ሻይ ቡና እዚሁ ትስራ ተባለ። በእውነት በእግዚአብሔር ፊት በጣም መስራት ጀመርኩኝ። እሱ የፈለገችውን ያሉት ያለው እነሱ ግን እሱን አላደረጉም። ግን እኔ በጣም እያለቀስኩ በጣም ስሜታዊ ሆኜ እኔ ግን ይሄን ድህነት 5,000 ብር ብቻ ሰጡኝ። 5,000 ብር ብረት ድስት ነው የምትገዢው፣ ወንበር ነው የምትገዢው፣ አስቤዛ ነው የምታረጊው። እግዚአብሔር አንተ አለክ፣ እኔን ትረዳኛለህ፣ ጥቂቷን ማብዛት ትችላለህ። በቃ የሆነ እምነት ሞላ። ከዛን አሮጌ እቃ ከሚሸጡ ሰዎች ጋር ሄድኩና የሆነ ጠረጴዛ ድሮ መኖሪያ ቤት የምናደርገው ረዘም የሚለው የምግብ ጠረጴዛ የለም፣ እሱን ከአሮጌ ከሚሸጡት በ300 ብር ገዛው። ቸርቹ ቬላ ፈረንሳይ ጋር ነው ያለው። እኔ ደግሞ ከ05 ነው የገዛሁት። 05 ጋር እዚህ ጭንቅላቴ ላይ ተሸክሜ ድህነትንማ አበቀላለሁ ብዬ ማስቲካ ከጌሾ ተራ ከመርካቶ አመጣለሁ፣ ማስቲካ ለስላሳ አመጣለሁ፣ ውሃ ማልሸጠው ነገር የለም እያልኩ እያልኩ ድስትም ገዛው፣ አስቤዛ ማረኩ፣ ምግብ ጀመርኩ። በጣም በጥሩ በአንዴ 13 ሺህ ብር በሰራ 6 ሺህ 7 ሺህ ብር ትርፌ ነው። ለምን ይዞኝ እንደሄዱ አላውቅም።
ታዲያ ቤት ለምን ሄድሽ?
ለአራት እየተፈራረቁብኝ ይደፍሩኛል። ከዚህ እስከዚህ አስረውኛል።
ቪዲዮ ይቀርጻሉ።
ቪዲዮ ይቀርጻሉ። ለአራት ማለት ነው።
ሴት ናት አካል ሴት ናት ሴት ናት አጋር ሴት ናት።
ፍቅር ፍቅር
በፍቅር ህይወታችሁ ምን ገጠማችሁ? ምን ተማራችሁ? ምን challenge አያችሁ? ምን እየተሰማችሁ ነው? በዚህ ስልክ ቁጥር ደውሉና ተመዝገቡ። በፍቅር ስለ ፍቅር እናወራለን።
ፍቅር ተወደደ ፍቅር ተወደደና ወጣ ሚሊዮን።
ቤቴ ጠበበ ሰፋ ብሎ አይጨነቁ። እንደ ቤቶና የቢሮ ስፋት ልክ በተለያየ ዲዛይንና የቀለም ምርጫ ያማሩ የሶፋ ምርቶችን ይዞላችሁ የመጣው ካስማ ፈርኒቸር ነው። ኑ የፈለጉትን የሶፋ አይነት በፈለጉት ዲዛይን አሳምረን የምናቀርብላችሁ እኛ ካስማ ፈርኒቸሮች ነን።
ካስማ ፈርኒቸሮችን በቀጥታ በአካል ማግኘት እንፈልጋለን ካላችሁ ደግሞ ጉርድ ሾላ የሚገኘው ሴንቸሪ ሞል ሶስተኛ ፎቅ ላይ ነው የሚገኙት። ካስማ ፈርኒቸር ከውብ የሶፋ ምርቶቻችን ጋር ብቅ ብለናል።